ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለእሬቻ በዓል አደረሳችሁ። ሰለሞን ዲባባ ነኝ። የአማርኛ ዜናዎችን ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። የእሬቻ በዓል በቢሾፍቱ ሆራ አርሰዲ በደማቅ ስነ ስርዓት ተከበረ። የብሔራዊ ሜትሮሎጂ ኤጀንሲ የአየር ጠባይ ክስተቶች በማህበራዊና ኢኮኖሚ እንቅስቃሴዎች ላይ ሊያሳድሩ የሚችሉትን ተጽዕኖ በመከታተልና አስቀድሞ በመተንበይ እየሰራ መሆኑ ተገለጸ። ወደ ዋና ዋና ዜናዎቻችን ከማለፋችን በፊት አሁን በደረሰን ዜና ብአዴን ስያሜውን ቀይሯል። በተለያዩ ጉዳዮች ላይ ጥልቅ ውይይት ሲያደርግ የነበረው 12ኛው የብአዴን ድርጅታዊ ጉባኤ ስያሜውን የአማራ ዲሞክራሲያዊ ፓርቲ በሚል ቀይሯል። የጉባኤው ቃል አቀባይ አቶ ምግባሩ ከበደ እንደገለጹት ፓርቲው የአርማ ማሻሻያም አድርጓል። በአርማው የቀረበውን ማሻሻያ አካቶ አዲስ የሚመረጠው ማዕከላዊ ኮሚቴ እንዲያጸድቀው ውክልና ሰጥቶታል። የፓርቲው የልሳናት ስያሜ የሚሻሻል ሲሆን አዲስ የሚመረጠው ማዕከላዊ ኮሚቴ እንዲያጸድቀው ውክልና ሰጥቶታል። በመተዳደሪያ ደንቡ ላይም የተወሰኑ አንቀጾች ላይ ማሻሻያ ያደረገ ሲሆን የፓርቲው አባላትን በተመለከተ በመተዳደሪያ ደንቡ ላይ እንዳለ ሆኖ እንደሚቀጥል ወስኗል። 12ኛው ድርጅታዊ ጉባኤው እንደቀጠለ ነው። ዘገባው የሪፖርተራችን ምህረት ዘሪሁን ነው። የዚህ ዜና ዝርዝር እንደደረሰን እናቀርባለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢሬቻ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። ከኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰንን መግለጫ ፍቃዱ አይችልሁም ያቀርበዋል።
የኢሬቻ በዓልን አስመልክቶ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ለመላው የኦሮሞ ሕዝብ እንኳን ለኢሬቻ በዓል በሰላም አደረሳችሁ ብለዋል። የኦሮሞ እሴት የሆነው የኢሬቻ በዓል ስለ ሰላም የሚሰበክበት በመሆኑ በኦሮሞ ሕዝብ ዘንድ ልዩ ስፍራ የሚሰጠው ቀን ነው። በዓሉም ፈጣሪ ከክረምት ወር ወደ በጋው ወር በሰላም አሸጋግርከን በማለት በኦሮሞ ሕዝብ ዘንድ ክብርና ምስጋና ለፈጣሪው የሚሰጥበትም ቀን ነው። ለኦሮሞ ሕዝብ ተፈጥሮ የፍቅር መገለጫው፣ ሰላም ምኞቱና ብልጽግናው እንዲሁም እሴቱ አብሮ በጋራ መኖር ተምሳሌቱ ነው። የገዳ ስርዓቱ ከሕፃን እስከ አዋቂ የሚማማሩበት እንዲሁም ለዘመናዊ የዲሞክራሲ ስርዓት መሰረት የጣለ፣ ትናንሾች ከታላላቆቻቸው ስልጣን ተረክበው ስርዓቱን የሚያስቀጥሉበት የአስተዳደር መዋቅር ያለው ከመሆኑ ባለፈም ስለ ተፈጥሮ የሚጸለይበት በዓልም ነው ይላል መግለጫው። የዘንድሮ የኢሬቻ በዓልም በአንድነትና በመዋደድ፣ በመስዋዕትነት በተገኘው እኩልነት በፍቅር ሀገር እንድናስተዳድር በምንቀስመው የገዳ ስርዓት ልምድ ያሸበረቀ መሆኑ ደስታችንን እጥፍ ድርብ ያደርገዋል ነው ያለው መግለጫው። ኦሮሞ የሀገር ምሰሶ ነው ስንል የገዳ ስርዓት ስለ አስተዳደር እርከን አስተምሮናል። ኦሮሞ ለዘመናዊ ዲሞክራሲ ስርዓት መሰረት ነው ሲባል በየ8 ዓመቱ ከመልባ እስከ ሚችሌ የስልጣን ክፍፍል አውርሶናል። ኦሮሞ የሰላም ምንጭ ነው ሲባል የስልጣን ሽግግሩ የማንነት መገለጫችን ሆኖ በአምስት ኦዳ በአንድ ጥላ ስር ሆነን የፍትህ ውሳኔ የምናስተላልፍበትን ሂደት ታሪክ ይዘክረዋል ነው ያለው። የኦሮሞ ሕዝብ አንድነቱን ማጠናከር አለበት። ይህ የማይሆን ከሆነና እሴታችንን የማንጠብቅ ከሆነ በደም ለተገኘው ትግል ክብር ያለመስጠት ነው የሚሆነው ነው ያሉት። ስለዚህ አንድነታችንን በመጠበቅ የድላችን ሚስጥር መሆን አለበት። በጋራ ጉዳይ ላይ ሳንከፋፈል መታገል ያስፈልጋል። ኦሮሞ በንጹህ ልቦናው ፈጣሪን ተማጽኖ የወደቀን የሚያስነሳም፣ ሲረግም እርጥብ የሚያደርቅ፣ ከጥላቻ ይልቅ ፍቅር የሚመርጥ፣ ከክፋት ይልቅ ለመልካምነት ቅድሚያ የሚሰጥ እንዲሁም አለመግባባት ሲፈጠር ውይይት ምርጫው በማድረግ ዛሬ ትግሉ በጽኑ መሰረት ላይ እንዲገነባ ሆኗል። የፌዴራሊዝምና የዲሞክራሲ ስርዓት ማስፋፋት እንዲሁም በመሳሰሉት ጉዳዮች ላይ ስምምነት ሊኖረን ይገባል። ሰላማችንን በመጠበቅና እሴታችንን እያጠናከርን ሀገራችንን በመገንባት በአሸናፊ አስተሳሰብ ሸርን እናሸንፍ ይላል መግለጫው።
የእሬቻ በዓል በኦሮሞ ሕዝብ ትግል በነጻነትና ሰላማዊ በሆነ መንገድ መከበሩ እንዳስደሰታቸው የበዓሉ ተሳታፊዎች ተናገሩ። አስተያየታቸውን አብዱልቃድር መሐመድ እንደሚከተለው አዘጋጅቶታል።
Nagaan nu bulchee nagaan nu haa oolchu. Biyya teenya biyya nagaa nuuf haa taasisu. Malkaa kana malkaa nagaa nuuf haa taasisu. Deengadda malkaa kana irratti ni dhiibamne, Waaqni addawwii teenya nurraa dhiibe. Waaqaa galata. Waaqaa galata. Aboo mootummaan keenya akka tullutti haa mul'atu. Aboo gartee ijoolleen teenya gartee qabsoo kanaan nu geessu. Aboo qeeroon teenya abbaa biyyaa haa taatu. Qeeroon teenya abbaa biyyaa haa taatu. Mata qaroon qeeroo keenya arraan tana kan boruu biyya ambaa ture arra na cinaa dhaabbata. Aboo isallee umriin haaraa. Aboo qamisa ofii Waaqni itti haa kaa'u. Hortaa barii, bultaa barii, urfoo baaduu, baada nagayaa, maatiin burduuq, waatiin burduuq, yoo waaqjee, yoo waaqjee horaa bula.
በቢሾፍቱ ሆራ አርሰዴ የኢሬቻ በዓል በደማቅ ስነ ስርዓት ተከብሯል። የበዓሉ ታዳሚዎች የዘንድሮ የኢሬቻ በዓል ልዩ ነው ብለዋል።
እኛው ከጠበቅነው በላይ ነው ያየነው። በዓሉ በጣም ደስ ይላል። የኦሮሞ በዓል የኛ በዓል ነው። በጋራ ነው የምናከብረው። ካሁን በኋላ በጣም ለሚያደርሰን አመት በጣም ነው የምናከብረው። ለመምጣት ያነሳሳን ነገር ተደምረናል። ማ ገለትጫሚ ነው ደመረሞሚ ኦሮሞ በዓላ ሀላው ምጡብን አከበርናማ በርገሞ ምጡበ ተደመረም ያው አከበርናሚ በጣም ተሸነውቲ።
ሲዳሞ የሲዳሞ ልጅ ነው። አርሶና ሲዳሞ ወንድማማቾች እንደሆኑ ከአባቶች መረጃ ሰምተናል። አንድ ነን። አንድ በመሆናችን አርሲና ሲዴ የአንድ አባት ልጆች ናቸው።
Dhumneef Waaqni of galchee nu haa galchu. Gadaan rooba nu haa ta'u, roobaan gabbina nu haa ta'u, ana deeme nuuf haa galu, kan maseene nuuf haa dhalu, xinnaan guddaa nu haa ta'u, qal'aan furdaa nu haa ta'u, horaa badhaadhaa arfaasaan rooba birraan quufa qabbana.
መሰረታዊ ዓላማው ለሰው ልጅ ምቹ ሁኔታ መፍጠር ነው። የሰው ልጅ አንዱ አንዱን ሳያጠቃ፣ አንዱ አንዱን ሳይበድል፣ አንዱ አንዱን እየረዳ የምንኖርበት ነው። ስለዚህ በየጊዜው የሚፈጠረውን ከቴክኖሎጂ ከምን መሻሻል የሚችል ነው። ስለዚህ ይህ ገዳ የተለየ በዓል ነው ለኛ። ዘመኑ የአንድነት፣ የሰላም፣ የፍቅር፣ የምቾት ያድርግልን።
ዲያስፖራዎችና የውጭ ሀገር ዜጎችም በስነ ስርዓቱ የተሰማቸው ደስታ ከፍተኛ መሆኑን ነው የገለጹት።
It's an incredible event. I've never seen anything like it in my life.
አስደናቂ ሁኔታ ነው። ይህን የመሰለ ሁኔታ በሕይወቴ አይቼ አላቅም። ብዙ ሕዝብ ነው የታደመው። በሚያማምር አልባሳት የተዋቡ ናቸው። የተለያዩ ጭፈራዎችንም ተመልክቻለሁ። ከዚህ ስመለስ የቀረጽኳቸውን ቪዲዮዎችና ፎቶግራፎች ለሌሎች አሳያለሁ። ነገር ግን እዚህ ተገኝቶ የማየት ያክል ያለውን ሁኔታ የሚረዱት አይመስለኝም።
I will show them photographs and tell them everything about it, but I think they would not understand without being here.
በበዓሉ ላይ የተሳተፉ የተለያዩ ብሔር ብሔረሰቦችም በዓሉ የፍቅር፣ የአንድነትና ህብረታችንን የሚያጠናክር ነው ብለዋል። ታጠቂደው ዝርዝር አለው።
ትልቁ ነገር ምንድነው? ለኦሮሞ እሬቻ በዓል አለ፣ ለሲዳማ ጨምበላላ አለ። ሲዳማና ኦሮሞ ደግሞ የአርሶና የኦሮሞ ልጅ ናቸው። በቃ ሲዳሞ የሲዳሞ ልጅ ነው። አርሶና ሲዳሞ ወንድማማቾች እንደሆኑ ከአባቶች መረጃ ሰምተናል። አንድ ነን።
ሀቢብ ሹክራ ይባላለው። የመጣሁት ከአላባ ልዩ ወረዳ በደቡብ ክልል ነው። እኛ የሀላባዎች የመጣነው የኢሬቻን በዓል ለማክበር ነው የመጣነው። በዓሉ በጣም ደስ ይላል። የኦሮሞ በዓል የእኛ በዓል ነው። በጋራ ነው የምናከብረው። ካሁን በኋላ በጣም ለሚያደርሰን አመት በጣም ነው የምናከብረው። ማ ገለትጫሚ ነው ደመረሞሚ ኦሮሞ በዓላ ሀላው ምጡብን አከበርናማ በርገሞም ምጡበ ተደመረም ያው አከበርናሚ በጣም ተሸነውቲ ደመረሞሚ ጋት ከትርጡ መቀበነም ምጡበን ባለኪን አከበጅናሚ ነርቹ።
ኢሬቻው በዓል በጣም በጣም የሚያስደስት ነው። ከፍቼ ጨምበላላ ጋር ይገናኛል፣ ባህላችንም ይገናኛል። ባህላችን ብቻ ሳይሆን ዘራችንም አንድ ነው። ኩሽ ወገን ነን። ስለዚህ ባህላችንም ይመሳሰላል። ደግሞ የዓለም ደረጃም እንዲከበር ተደርጓል። ስለሆነ በጣም ደስ እያለን ነው ማምጣታችን።
ኢሬቻን በዓል እዚህ መተን እንድናከብር ሲጀመር የኢሬቻ በዓል የኦሮሞ ብቻ እንዳልሆነና የመላው የኢትዮጵያ በዓል መሆኑን ጭምር ያየንበትና ከዚህ በፊት የመደመር፣ የመቻቻል፣ የአንድነት፣ የፍቅርን ተብሎ የሚነገረውን ነገር በተግባር እዚህ ስላየንና ኢትዮጵያ የተለያዩ ብሔር ብሔረሰቦች ሀገር እንዲሁም ብዝሃነትን አቅፋ የያዘች ሀገር እንደመሆኗ መጠን እዚህ ባህል ላይ ደግሞ ሃይማኖት፣ ብሔር፣ ዘር፣ ቀለም ሳይለይ ሁሉም በአንድነት ተገኝቶ የራሱን ባህሉን የሚያንጸባርቅበት ትልቅ መድረክ ነው። እዚህ መድረክ ላይ ደግሞ እንደሚታወቀው ያው አሁን ያለንበት የሀገራችን ሁኔታ ትላንትና የነበርንበትን የሀገራችን ሁኔታ ስናስተያይ ትላንትና ትልቅ አዘቅት ውስጥ ነበርን። ያንንም ጭምር የሚፈታ ትልቅ አንድነትን፣ መቻቻልን፣ ፍቅርን የሚሰብክ ትልቅ ባህል መሆኑን ጭምር ያየንበትና
ዳኤ ኢሬቻ፣ ዳኤ ኢሬቻ፣ ዳኤ ኦሮሚያ፣ ዳኤ ኦሮሚያ፣ ዳኤ ኦሮሚያ፣ ዳኤ ኦሮሚያ።
ዲሞክራሲን ለማጠናከር የሕግ የበላይነትን ማረጋገጥ ወሳኝ በመሆኑ በባህር ዳር እየተካሄደ ባለው 12ኛው ጉባኤ ላይ በጥልቀት መመከሩን የጉባኤው ቃል አቀባይ አቶ ምግባሩ ከበደ ተናገሩ። ጉባኤው ለድንበር ችግሮች ትኩረት ሰጥቶ መምከሩም ተገልጿል። ምህረት ዘሪሁን ዝርዝር አላት።
ብአዴን በ12ኛ ድርጅታዊ ጉባኤ በሶስተኛ ቀን ውሎ ከሁለተኛ ቀን ውሎ የቀጠሉ ውይይቶችን አካሂዷል። ከሕግ የበላይነት ጋር በተያያዘ ክልሉ ያለበት ሁኔታ ሊሻሻል ይገባል፣ ሕግን ማስከበርም የፖሊስ ጉዳይ ብቻ ሊሆን አይገባም የሚል ጠንካራ አቋም መያዛቸውን የጉባኤው ቃል አቀባይ አቶ ምግባሩ ከበደ ገልጸዋል።
ለህገ ወጥነት ምክንያት የሆኑ ችግሮችን ለቅመን እንፍታ ነው ትልቁ ግምገማ። ለህገ ወጥነት ምክንያት የሚሆኑ ነገሮች ደግሞ ምንድን ናቸው የሚለውን ሁሉም በየአካባቢው በዚህ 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 ምክንያት ነው ህግ የሚጣሰው የሚለውን አንስቶ ተነጋግሮበታል። ምክንያቶቹ ታወቁ ማለት መፍትሄውን ለማስቀመጥ ቀላል ይሆናል ብለን እናስባለን። አንዱ የታለፈው ነገር ይሄ ነው። ሁለተኛው ነገር ህግን የማስከበር ጉዳይ ለፖሊስ ብቻ የሚተው መሆን የለበትም። ሁሉም በየአካባቢው ለህግ ልዕልና ዘብ ሊቆም ይገባል። ሁሉም በየአካባቢው ለህግ መከበር ዘብ ካልቆመ የአማራ ክልልን ህዝብ አሁን ባለው ትንሽ ቁጥር አሁን ባለው ቁጥር ልክ የፖሊስ ኃይሉ ጠብቆ ሊያድነው አይችልም። እናም ማንኛውም ሰው ማንኛውም የአማራ ክልል ነዋሪ ህግ ከማስከበር አኳያ ራሱ ፖሊስ ሆኖ መስራት የሚችልበት አሰራር መኖር አለበት የሚል ጥሪ በጉባኤተኛው ቀርቧል።
ከአርሶ አደሩ የምርት ዝውውርና ነጻ የንግድ እንቅስቃሴ ጋር በተያያዘ ክርክር መደረጉን ያነሱት የክልሉ ወሰን ጉዳይ ህገ መንግስቱ በሚፈቅደው መልኩ ሊተገበር እንደሚገባ የተወያዩ ሲሆን የጸገደ ወልቃይት እንዲሁም የራያ ጉዳይ ተነስቶ ውይይት ተደርጎበታል።
የወሰን ጉዳይን በተመለከተ የጠገዴ ጉዳይ ተነስቷል። በጸገዴና በጠገዴ መካከል ያለው ጉዳይ፣ የወልቃይት የማንነት ጥያቄ ተነስቷል፣ ውይይት ተካሂዶበታል። የራያ የማንነት ጥያቄ ተነስቷል፣ ውይይት ተካሂዶበታል። ሌሎችም ጉዳዮች ተነስተው ውይይት እየተካሄደበት ነው የሚገኘው። በጠቅላላ ጉባኤተኛው እያየው ያለና እየተነጋገረበት ያለ የማንነትም ሆነ የወሰን ጥያቄዎች ህገ መንግስቱን ተከትሎ ሳይዘገይ በፍጥነት መልስ መሰጠት ይኖርበታል። ብአዴን ይህን ኃላፊነት ተሸክሞ መስራት በዚህ ወቅት የሚሰጠው አንድ ትልቅ ተልዕኮ መሆን አለበት የሚል አቋም ላይ ነው እየተደረሰ ያለው አሁን በምንገኝበት ሁኔታ።
ሱዳን ጋር ያለው የድንበር ጉዳይ ዲፕሎማሲያዊ ጥረት መቀጠል አለበት፣ የፌዴራል መንግስትም የድንበር ጉዳይን ለቅሞ መፍታት አለበት በሚለው መወያየታቸው ተነስቷል።
እንደሚታወቀው የሱዳንና የኢትዮጵያ ድንበር ለረጅም ዓመታት አወዛጋቢ ድንበር ሆኖ ነው የዘለቀው። ከአፄ ምኒልክ ዘመነ መንግስት ጀምሮ ያለ ሲንከባለል ያደረ የቤት ስራ አለው። የብአዴን አመራር ይህን የቤት ስራ ነው አሁን የተረከበው። ሳይፈታ የኖረ ሲንከባለል የኖረ የቤት ስራ ነው አሁን የተረከበው። እናም የክልሉ መንግስት ብቻ ይህን ችግር ሊፈታ ስለማይችል ሱዳኖች የሚያነሱት መከራከሪያ አለ፣ በኢትዮጵያ በኩል የሚነሳ መከራከሪያ አለ። ሁለቱንም ችግሮች ሊፈታ የሚገባው ደግሞ ፌዴራል መንግስት ቁርጠኛ በመሆን ስለሆነ በዚህ ጉዳይ ላይ የመጨረሻና ህዝቦች መልሰው ደጋግሞ የማያነሱት መልስ ሊሰጥ እንደሚገባ ውይይት ተካሂዶበታል።
እስከ ጉባኤው ድረስ ታግደው የነበሩ የስራ አስፈጻሚ ኮሚቴ አባላት በጉባኤው እንዲሳተፉ ጥሪ ቀርቦላቸው በጉባኤው የተሳተፉት ግን ግማሽ ያህሉ ናቸው። አጠፉ የተባሉት በዝርዝር ተነስቶ ውይይት ተደርጎበታል ነው ያሉት። ግምገማውን መሰረት ያደረገ የተጠያቂነት ውሳኔ የሚተላለፍ ይሆናልም ተብሏል።
ማስረጃዎች ላይ ተመስርቶ ሁለት አይነት ተጠያቂነት ሊኖር ይችላል። በተለይ በዚህ መድረክ የሚጠበቀው ትልቁ ተጠያቂነት የፖለቲካ ተጠያቂነት ነው። እንደገና ደግሞ የጥፋት ደረጃቸው ከፍተኛ ሆኖ ከተገኘ የሚመለከታቸው አካላት ህጉና ስርዓቱን ተከትለው የወንጀል ምርመራም ሊጀምሩባቸው ይችላሉ።
የብሔራዊ ሜትሮሎጂ ኤጀንሲ የአየር ጠባይ ክስተቶች በማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ሊያሳድሩ የሚችሉትን ተጽዕኖ በመከታተልና አስቀድሞ በመተንበይ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። ኤጀንሲው በ2010 የሰጠውን የክረምት ወቅት ትንበያ ገምግሞ በበጋ ወቅት የአየር ጠባይ ትንበያ ላይ ለተሳታፊዎችና ለባለድርሻ አካላት ገለጻ አድርጓል። ጅብሪል በቀለ ዝርዝር አለው።
የብሔራዊ ሜትሮሎጂ ኤጀንሲ ከደንበኞችና አገልግሎት ተጠቃሚዎች የሚያገኘውን ግብረ መልስ እንደ ግብዓትነት ተጠቅሞ በዘርፉ አሉ የሚባሉትን የቴክኖሎጂ መሳሪያዎችን በመጠቀም ወቅታዊና ትክክለኛውን መረጃ በማመንጨት ለተጠቃሚዎች የተሻለ አገልግሎት ለመስጠት የሚያስችለውን ተቋማዊ ሁኔታ በመፍጠር ላይ እንደሚገኝ አስታውቋል። ኤጀንሲው በግንቦት 2010 ዓ.ም የሰጠውን የክረምት ትንበያ በመገምገም የበጋ ወቅት የአየር ትንበያ ለተሳታፊዎችና ባለድርሻ አካላት ገልጿል። በግምገማውም ኤጀንሲው የሰጠው የክረምት ትንበያ ከነበረው የአየር ሁኔታ አንጻር ከሞላ ጎደል የተጣጣመ እንደነበረ ተገልጿል። በውይይቱ ላይ የተሳተፉት ባለድርሻ አካላትና የአገልግሎት ተጠቃሚዎችም የተለያዩ አስተያየትና ጥያቄዎችን ሰንዝረዋል።
በተለይ በዚህ ዓመት ብዙ ቦታዎች ላይ ተመሳሳይ የሆነ እና ለግብርናችንን በተገቢ ሁኔታ ማስኬድ የሚያስችል forecast አግኝተናል ብለን ነው በእኛ በኩል የገመገምነው። የክረምቱ ትንበያ ተመሳሳይ ነበር ብሎ መውሰድ የሚቻልበት ሁኔታ ነው ያለው።
ከእናንተ ጋር የሚወጡ መረጃዎችና ትንበያዎች የአገሪቱን እያንዳንዱን ተቋማት ቀድሞ እንዲንቀሳቀስና እንዲዘጋጅ የሚያደርጉ እንደመሆናቸው ወደ ትንበያ accuracy የምትሄዱበትን ነገር ወደፊት እየሰራችሁ ነው፣ ግን ወደዛ focus ታደርጉልናላችሁ እንላለን። ይሄንን የምልበት ምክንያት እኛ ባለፈው ወር ምናልባት የኤጀንሲው ኃላፊ የሚያውቃሉ፣ የከሰም ግድብ ለመጀመሪያ ጊዜ ሊሞላ ነበረ። ሞልቶ አያውቅም እስከዛሬ፣ ውሃም ይዞ አያውቅም። እኛ ነን የተረከብነው። እታች ያለ flood አለ፣ ከቆቃ ሐይቅ ጋር ተደማምረው ታችኛው ህዝብ ላይ የሚያደርሱት ነገር ስጋት ላይ ጥሎ ይሞላል አይሞላም ከፍተኛ ጭንቀት ውስጥ ነበርን።
ከአገልግሎቱ ተጠቃሚዎችና ተሳታፊዎች ለቀረበው ጥያቄና አስተያየት የኤጀንሲው ሙያተኞች ምላሽ ሰጥተዋል።
ችንም ከዚህ በኋላ ባለው እንቅስቃሴ የሜትሮሎጂ መረጃን ከመጠቀም አንጻር እንደ አዋሽ actively participate በማድረግ ያለውን የኢኮኖሚ activity ውን ለመደገፍ በሚደረገው ላይ እንደዚህ አይነት activity ቢደረግና linkage ኦች አሁን እኛ directly ሂደን ከእናንተ ጋር communicate ማድረግ አንችልም። እኛ information ኑን የምንሰጠው በ website እና ቀጥታ ከኛ ጋር communicate ለሚያደርጉት በኢሜይላቸው special የሆነ special demand ሲመጣ special በሆነ way እያዘጋጀን እንሰጣለን ማለት ነው።
በየቀኑ በሚዲያ በኩል በተለያየ በ website ኣችንም ይኖራል። እንግዲህ ሴክተሮች ያንን ወስዶ በጤናውም በኩል ምን ሊሆን ይችላል፣ airborne አለ፣ waterborne አለ፣ እንደገና malaria አለ። ያንን ከግምት ውስጥ በማስገባት የሚሄዱበት ይሆናል። እኛ ዋናው መረጃ deliver ማድረግ ብቻ ስለሆነ ማለት ነው።
ከኤጀንሲው በተሰጠው የበጋ ወቅት የአየር ጠባይ ትንበያ መሰረትም በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን፣ በጋ ሁለተኛ የዝናብ ወቅታቸው የሆኑት የደቡብና የደቡብ ምስራቅ የአገሪቱ ክፍሎች በአብዛኛው ከመደበኛ በላይ ዝናብ እንደሚኖራቸው ተገልጿል። በበጋ ወቅት በመደበኛ ሁኔታ የሚዘወተረው የውርጭ ክስተትና የሌሊትና የማለዳ ቅዝቃዜ በመጪው በጋ ወቅት ጥንካሬ እንደሚኖረውም ተነግሯል። ህብረተሰቡም የሚጠበቀውን የአየር ጠባይ ክስተት ግምት ውስጥ በማስገባት በዚህ ወቅት የሚያከናውነውን የግብርና ስራና ሌሎች ማህበራዊና ኢኮኖሚያዊ ስራዎችን ከሚመለከታቸው ባለሙያዎች ጋር በመምከር አጠናክሮ እንዲያስቀጥል ኤጀንሲው አስገንዝቧል።
ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።